ችለዋል። ይህም ከቆንስላው በተሰጣቸው የነጻ ቀረጥ ደብዳቤ ማለት ነው። በመሆኑም በእነዚህ መካከል ቴሌቪዥን እና በተለይ ቀሳላ ወይም ምን እንደሚባል በእሱ ጉዳይ ላይ
ወደዛ ነው የገባው። Check እያመቻቸ ነው መንገዱን ሲኬድ።
የተከበራችሁ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ አሁንም በድጋሚ ወደ እናንተ መጥቷል። ጠቃሚ መረጃ ይዞላችሁ መጥቷል። ይህንን መረጃ በደንብ አድምጣችሁ በተለይም ብዙዎቻችሁ ስትጠይቁ የነበረው ነው። ከሰሞኑ የኢትዮጵያ መንግስት በተለይም ቀረጥን በተመለከተ ከሳውዲ አረቢያ ወደ ኢትዮጵያ የምትገቡ ዜጎች እቃችንን እንዴት እናደርግ በሚል በተለያዩ መረጃዎች እየወጡ ከመሆናቸው አንጻር ታጠቅ እባክህ አጣራልን ባላችሁት መሰረት እነሆ መረጃውን ይዤላችሁ መጥቻለሁ። እናንተም በጽሞና ተከታትላችሁ እንደተለመደው መረጃውን ለሌሎችም እንዲደርስ like እና share ማድረጋችሁን አትዘንጉ። ኢንሻላህ ዛሬ ጥቅምት 18 2015 ነው። እሺ፣ ጥያቄዎቻችሁንም በዚያው አጋጣሚ ስንት ኪሎ ይፈቀዳል የሚል ነው። ጥያቄዎቻችሁን የምመልስ ይሆናል። በቅድሚያ ወደ ሀገር ቤት የምትገቡ ከሳውዲ አረቢያ ከዚህ ቀደም ሲሰጥ የነበረው ለእስረኞች፣ እስረኞች ከገቡ በኋላ በሚያሳዩት ከሳውዲ አረቢያ ነው የገባው በሚል ብዙ ዕቃ እያወጡ ነበረ። ነገር ግን በአሁኑ ጊዜ ቀረጥ እየተቀረጡ መሆኑን እንድታውቁ ነው። በመሆኑም ከዚህ ቀደም ያላስገባችሁ ወይም ዘመዶቻችሁ ወደ ሀገር ቤት የገቡ እቃ በስማቸው ለመላክ የምትጥሩ ሰዎች ቀረጥ እንዳለው እርግጠኛ እንድትሆኑ ነው። ሌላው ከቆንስላው የምታጽፉት ደብዳቤ ለተወሰኑ ለ12 ቀናት ያክል ቀረጥ ተቀብለዋቸው ነበር። እንደገና ቀረጡ እንዲቀር ተደርጓል። በመሆኑም የተቀረጹ ሰዎች እንግዲህ በእድላቸው ነው። ሕጉ ወጥቶ እንደነበረ ደብዳቤ ይዘው ሲሄዱ አናውቅም፣ ቀረጥ ተቀበሉ ተብለናል በሚል ለ12 ቀን ያክል እንደተቀበሏቸው፣ ነገር ግን በዛሬው ዕለት ያወጡ ሰዎች አሁን ለማረጋገጥ እንደቻልኩት በገባሁላችሁ ቃል መሰረት ያለምንም ቀረጥ እቃቸውን ማውጣት ችለዋል። ይህም ከቆንስላው በተሰጣቸው የነጻ ቀረጥ ደብዳቤ ማለት ነው። በመሆኑም በእነዚህ መካከል ቴሌቪዥን እና በተለይ ቀሳላ ወይም ምን እንደሚባል በእሱ ጉዳይ ላይ ጠበቅ አድርገው የማየት ጉዳይ እንደነበረ እና ነገር ግን አሁንም ሌሎችም የተለያዩ የቤት እቃዎች ይዞ መሄድ እንደሚቻል የተጻፈላችሁን ደብዳቤ የአገልግሎት አለው። ይህ ሲባል ግን ለንግድ የሚሆኑ እቃዎች፣ ተመሳሳይ የሆኑ እቃዎች አሁንም ሊያስቀርጧቸው እንደሚችሉ ነው። በዛሬው ዕለት ምናልባት ያወጡት ሰዎች ትክክለኛ የቤት እቃዎቻቸውን የሚያስፈልጓቸውን ብቻ ነው የያዙት። ይህንን ለማለት የፈለኩት አንዳንድ ሰዎች በነፃ ቀረጥ ሰበብ ለንግድ የሚሆኑ አንዳንድ እቃዎችንም የሚልኩ የሚያስገቡ ሰዎች አሉና ምናልባት እቃዎቹ ተደራራቢና ተመሳሳይ አዳዲስ እቃዎች ካሉ ልትቀረጹ ስለምትችሉ፣ ነገር ግን የሚጻፈው ደብዳቤ እንደሚያገለግል አውቃችሁ እቃ መላክ የምትችሉ መሆኑን ነው። የነፃ ቀረጥ ይጽፋሉ አይጽፉም የሚለውን ከሰሞኑ እንግዲህ ስራ ሲጀመርና የሚሄዱትን የምናይ ይሆናል። ነገር ግን ዛሬም ማውጣት መቻላቸውን አረጋግጬላችኋለሁ ማለት ነው። ጀዛከላ ኸይር ታጠቅ። መጅሊስ፣ አዎ፣ እንግዲህ በእነዚህ ጉዳይ ላይ አንዳንድ እቃ ችግር እንደሌለው ነው። ነገር ግን ተጨማሪ የሆኑ የቤት እቃዎች በተለይም በአንድ ያገለገሉ እቃዎች ነው የተፈቀዱት እና አዳዲስ ነገሮች ምናልባት ስጋት ውስጥ ሊከቱ የሚችሉ ነገር ባታደርጉ፣ ነገር ግን አንዳንድ ፍሪጆችም ቴሌቪዥንም ቀሳላዎችም ምኖችም በዛሬው ዕለት ያወጣ ሰው አሁን አረጋግጫለሁ። በገባሁላችሁ ቃል መሰረት ምንም አይነት ብዙ ነው እቃው፣ ነገር ግን የማየት ነገር አለ እንደነገርኳችሁ። በእነዚህ መካከል ሌላውንም እቃ እንዳታስቀርጹ፣ የበዛ እቃ አታድርጉ ማለት ነው። 40 ይሄኛው የአየር መንገድ ላይ ያለው ነገር እንደነገርኳችሁ ሁለት ሞባይል፣ አንድ ላፕቶፕ መያዝ ትችላላችሁ። ከዚህ የተረፈ ከሆነ ግን ቀረጥ አለው። ለምሳሌ ቴሌቪዥን፣ አንድ ቴሌቪዥን ይዞ መሄድ ይቻል ነበር። አሁን ላይ ግን አንድ ቴሌቪዥን የሚቀረጸው ቀረጥ እጅግ በጣም በጣም ከባድ ነው እና ከምትገዙበት፣ ከምትልኩበት፣ ከሚቀረጸው አንጻር ኢትዮጵያ ብትገዙት የተሻለ እንደሆነ አረጋግጫለሁ። ስለዚህ ለማናገር ሙከራ ያደረጉ አካላትም የሚመልስላቸውና አናውቅም ነው የሚሏቸው። ቴሌቪዥን ከሆነም በፍጹም በፍጹም ብዙዎቹ እያለቀሱ ነው። አንዳንዶቹ በዛውም ላይ ደግሞ መጉላላቶች አሉ ማለት ነው። ባትይዙ ይመረጣል። በገስዴር አድርጌ በዚህ ተደብቄ በዚህ ብዬ የሚባለው ነገር እኔ አይመለከተኝም። የልጆች አይ የልጆች ለአንድ ጊዜ የምትጠቀሙበት አይነት ችግር የለውም። ነገር ግን ለንግድ የሚሆኑ ነገሮች አሁን የልጆች ወተት፣ ይሄ የሚያስፈልጉ መሰረታዊ የሆኑ ነገሮች እኒህ ቀላል ቀላል ይታወቃል። እንዲሁ ለግላችሁ የምታደርጓቸውና ለንግድ የሚሆኑ፣ ስለዚህ ይህን ያክል የከበደ አይደለም። በተለይ በተለይ ቁጥጥሩ ኤሌክትሮኒክስ የሆኑ እቃዎች ላይ እንጂ ይህን ያክል፣ ስለዚህ የምትወስዱት 46 ኪሎ 50 ኪሎ ይፈቀድላችሁ እንጂ የተለያዩ አይነት ልብሶች እንጂ ግዴታ አሮጌ ልብስ ሁለት ሻንጣ ሙሉ አሮጌ ልብስ ይሁን አይባልም። አይ ይሄ መቼ ነው የተገዛ፣ ይሄ ስንት ዓመት ሆኖታል ብሎ ኤርፖርት ላይ መቼም የእናንተን ሱሪ እያገላበጠ እያንዳንዷን ጉልበት ላይ አበርብሯል፣ እዚህ ላይ አስጥፈው አይልህም። ምክንያቱም ይታወቃሉ፣ ተደርድረው መቅናዎች ይሄ የወንድ top እዛ ወስደው የሚያስረክቧሉ። የአንድ ሻንጣ እዚህ ይከፍሉና ይዘህ ሂድማ አንድ ሻንጣ ይሉና እንደዛ አይነት ነገር ከሆነ ግን መቀረጣችሁ አይቀርም። ስለዚህ በተለይ ሻንጣ የሚልኩ ሰዎች ውስጡን ስለማታውቁ እቃ ያስቀርጻችሁ።
የቲክቶክ ቤተሰቦቼ እንዴት ዋላችሁ? ሰሞኑን እናቴ ታማ መገናኛ ይሄ ቀስት የምታዩት አንድ ሌባ ነው። ስልኬን ሰርቀውኛል። ትልልቅ ሰዎች ናችሁ። የምታውቋቸው ሰዎች ካሉ መገናኛ አካባቢ እናቴ ታማ ሆስፒታል ገብተን ነው። ይሄ አሁን የምታዩት ኮፍያ ያደርጉት ትልቁ ሰውዬ እባካችሁ የማን አባት እንደሆነ አልናቅም። እባካችሁ ልጆቻቸው ሞባይሌን አስመልሱልኝ። ሆስፒታል ገብተው ነው የሰረቁት። ሁሉም ትልልቅ ሰዎች ናቸው የሰረቁት። አሁን ይሄ ሌባ አይመስልም፣ ግን ሌባ ነው። እሱ ነው የሰረቀኝ ሞባይሌን። ሶስት ናቸው። አንደኛው ወደዛ መጀመሪያ የገባው ቀስት ያሳየኋችሁ ወደዛ ነው የገባው። Check እያመቻቸ ነው መንገዱን ሲኬድ እና ትልልቅ ሰዎችም ቢሆን አትመኗቸው እና ስልኬን ሰርቀውኛልና እስቲ ጎረቤት የሆናችሁ አስመልሱልኝ። ይኸው ህዝቡ ሁሉ ይወቀው፣ ሆስፒታልም ሌቦች እንዳሉ ትልልቅ ሰዎች። አሁን ይሄ ታማሚ አስታማሚ ነው የሚመስለው እንጂ ሌባ አይመስልም። እንደምታዩኝ እኔ ነኝ እዚህ ጋር አሁን ማስክ አድርጌ እየመጣሁ ያለሁት እኔ ነኝ። ይኸው በሱ አለፍኩኝ። እየተደዋወለ ነው። ቱታም ስለለበስኩ ተመችቻችኋለሁ መሰለኝ። እኔም ትንሽ fashion show አሳየሁ መሰለኝ። ተንጎራደድኩ እነሱ ፊት። እናቴ ደምና ይሄ ሚዛን ምናምን ውስጥ ገብታ ነው። ደምና ይሄ blood pressure እና የሚለኩት ውስጥ ገብታ ነው እና እየጠበቅን ነው። ደውሎ ጠራው። አሁን ይሄ Envelope የያዘው ሁለት ሌቦች፣ ሁለቱ ሌቦች ናቸው። አሁን envelope ን ይከፍታል፣ ይዘጋል። ምንም ነገር እኮ እያወጣም እያየም አይደለም። ነገረው፣ ይሄኛው ነው፣ ይሄኛውን እንስረቅ አሉ። እያዩኝ ነው። መጣሁላቸው። አዩት። ጭራሽ እንዲያዩት ወደኋላ አረኩላቸው። እንደምታዩቸው እያዩኝ ነው። አሁን እናቴ ወጣች፣ ነርሷ ይዛ ወጣች። ስለዚህ እናቴን ስሸከም ይዋቸው ይዋቸው ሩጫቸውን አሁን ግፍትሪያ ሊጀምሩ ነው። ይሄኛው የትልቁ ሰውዬም ገፈተረ፣ ያኛው ደግሞ እዚህ ጋር ይከልላቸዋል ሰራተኞቹን እዩ። አንደኛው ደግሞ ሮጦ ወደ በዛ በኩል ሄደ፣ እያያችሁት ነው። በዛ በኩል ሄደ፣ ሰረቀኝ። Already ሰረቀኝና ለባለ ቦርሳው ሰጠው። ይኸው ሲከት ይዩት ከተተ። እንደውም መውጫው ጠፍቶት ደንግጦ በመስታወት ሊወጣ ነበር። እንደገና ተመልሶ ወጣ። አንደኛው ወጣ፣ ሁለተኛ እነዚህ ናቸው envelope የያዙት ሁለቱ፣ ሶስቱ ማለት ነው። ሶስቱ ወጡ ማለት ነው። እና እባካችሁ ካገኟቸው እባካችሁ comment ላይ ጻፉልኝ። ጎረቤቶች የምታውቋቸው እነዚህ ትልልቅ ሰዎች ቅሌታሞች እና እንደዚህ ደረጃ ደርሰናል።